በተለይ በጣም አንድ ታዋቂ ሰው እጅግ በጣም በእግር በፈረስ እየፈለግኩት ነው።
ለአመታት ነው ሳፈላልገው የነበረው።
እውነትሽን ነው?
በእውነት።
ከሱ በኋላ ብዙ ውጣ ውረድ አልፈሻል፣ ብዙ ስቃይ አልፈሻል።
በፍጹም።
እኔ ራሱ በጣም ልዩ ቦታ ላይ ለዚህ ሰው።
ሰዎቹ ጥሩ አልነበሩም። መንፈስ አምላኪዎች ናቸው።
ክፍት የሆነ
አዎ። አሁንም ስገባ ሶስት ሆኖ እንዲህ ተቀምጠዋል። አይታዩም፣ ፊታቸው አይታዩም።
ቢጠጭ ይሉሻል።
በጣም ይጮሃል። በጣም።
ማን ነው የሚጮኸው?
እኔ አላቅም። ስራው እኮ ማን እንደሚሰራው እኔ አላቅም። ምግብ ይቀርባል፣ ቤት ይጸዳል።
ማን ነው የሚያጸዳው?
እኔ አላቅም።
አንቺ አትሰሪም?
እኔ አልሰራም። በቃ የሆነ ነገር ብቻ ይጫነኛል፣ ይጫንሻል።
እና ማን ነው ሰርቶ የሚያቀርበው?
እኔ አላውቅም። ግን ጠረጴዛ ላይ ምግብ እናያለን። በእውነት ግደይኝ ስላት እንዲህ ትገፈትረኝ ነበር።
እና በጸሎት ትጸልይ ነበር?
በጣም እጸልያለሁ። ተንጠልጥዬ ስጮህ ኢትዮጵያን አሰማች።
የሚጮኸው ነገር ምንድን ነው አላልሻትም? የሚቀጠቀጠው ነገር ምንድን ነው?
በቃ ጆሮሽ ነው።
እ?
ጆሮሽ።
ቤቱን ማን ያጸደዋል?
እኔ አላውቅም ገኒ፣ ለእኔም ታሪክ ነው የእውነት።
በኢየሱስ ክርስቶስ።
እንደውም 20 ቀን እነሱ ጋር ካሳለፍኩት ሽንት ቤት የተኛዋት መኝታ ነበር ቻሪ። በሶስተኛው ቀን ግን የኔ እድል ነበር የገጠማት። እሷ መጣች።
ምን ሆነች?
ያው እንደዚህ መንፈሱ።
ወይኔ እንዴት ይከብዳል። እናት እና አረብ ሀገር የሚሄዱ እህቶቻችን በጣም ከባድ። የነበርሽበት ቤት ግን ደሞዝሽስ ተቀበልሽ? ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት ተሰኘው ፕሮግራማችን ላይ እንግዲህ ከአዲስ እንግዳ ጋር ዛሬ መጥቻለሁ። ያለሁት አርቲስት ገነት ንጋቱ YouTube channel ላይ ነው። ቻናላችንን subscribe፣ like እና comment አድርጉ። ስለምትከተሉን አብራችሁን ስላላችሁ ቤተሰብ ስለሆናችሁ እጅግ በጣም እናመሰግናለን። እናንተም ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞና ቫይበር ላይ ደግሞ እንደዚሁ የአምስት የአምስት ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ እንደውልላችኋለን ማለት ነው። ይሄን ፕሮግራማችንን በልዩ ክብር ስፖንሰር ያደረገን ካስማ ፈርኒቸር እጅግ እናመሰግናለን። በሚያማምሩ የሶፋ አይነቶች በቀለም በዲዛይን የተለያዩ የሶፋ አይነቶችን ይዞላችሁ መጥቷል። ለጠባብ ቤት፣ ለሰፊ ቤት፣ ለፈለጋችሁት አይነት ቤት የሚመች የሶፋ አይነት ነው ይዞላችሁ የመጣው። አድራሻ ጉርድ ሾላ ሴንቸር ሞል ሶስተኛ ፎቅ ላይ ይገኛል። ደውሉለት፣ ጎብኘት አድርጉት። ገራሚ ገራሚ ሶፋዎች ታገኛላችሁ። እንዲሁም ደግሞ Built in ኢትዮጵያ የተሰኘ አዲስ YouTube channel ተከፍቷል። ይሄ YouTube channel እንግዲህ በ construction ዲዛይን ላይ ነው የሚሰራው። እዚህ ይሄን YouTube channel subscribe ለማድረግ link ኡን description ና comment ላይ አስቀምጬላችኋለሁ። ጎራ ብላችሁ ቤተሰብ ሆናችሁ subscribe እንድታደርጉ በዚህ አጋጣሚ መግለጽ እፈልጋለሁ። እኔ አርቲስት ገነት ንጋቱ ነኝ። ይሄን ፕሮግራም መመራው የልብ እውነት ፕሮግራም ላይ ነው የምንገኘው። ከዛሬ ከአዲስ እንግዳዬ ጋር አብሬያችሁ ቆያለሁ። በተለይ በጣም አንድ ታዋቂ ሰው እጅግ በጣም በእግር በፈረስ እየፈለግኩት ነው። በጣም ብዙ ታሪክ አለ እኔና እሱ የሚል ነገር ነው ያነሳችን። እንዲህ ያው ማን ነው ሰውየው? ምንድን ነው? ለምንድን ነው የምትፈልገው? ምንድን ነው ደግሞ ከጀርባ ያላቸው ታሪክ? ይሄን እንግዲህ በልቤ እውነት ፕሮግራማችን ላይ እንመረምረዋለን። እንመርምር። እንዴት ነሽ?
እግዚአብሔር ይመስገን። ሰላም ነሽ ገኒ?
አለሁልሽ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ማን ልበል ሙሉ ስምሽን?
እኔ ሙሉ ወንደሰን ለማ እባላለሁ። ሙሉ።
ሙሉ ወንደሰን ለማ ከነ አያት ስም ነው የሚጠራው።
ለማ። አዎ።
አባቱ ገነት ንጋቱ ከበደ።
እውነት ነው።
ብርቅ ነው እንዴ?
አዎ።
እንዴት ነሽ?
እግዚአብሔር ይመስገን ገኒ፣ ሰላም ነኝ። እግዚአብሔር
ታሪክሽን ልታካፊኝ ስለመጣሽ እጅግ በጣም አመሰግናለሁ።
በጣም አመሰግናለሁ እህቴ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። በዚህ ገጠመኝ በጣም የብዙዎች እናት ነሽ። በጣም አመሰግናለሁ በእውነት።
እሺ እኔ እናት እኔም በጣም አመሰግናለሁ። ታሪክሽ እንግዲህ የሚጀምረው ከሚባለው ሰውዬ ቤት ነው፣ ከዚህ ከታዋቂው ሰውዬ። By the way ሰውዬ እኔም ወዳጅ ነው
እምልሽ፣ በጣም ታሪኬ ነው እሱ። እዚህ ጋር የመድረሴ ታሪክ ነው።
አንተ ሰው ማነህ? ዘፈን አለ እንዴ? አንተ ሰው ማነህ?
አንተ ሰው፣ ኧረ አንተ ሰው።
ታሪክሽ እሱ ነው?
እሱ ነው።
እውነትሽን ነው?
በእውነት።
ከሱ በኋላ ብዙ ውጣ ውረድ አልፈሻል፣ ብዙ ስቃይ አልፈሻል።
በፍጹም አበቃ።
እሱ ጋር እስከምትደርሺ ድረስ ያለውን ታሪክሽን ስለምፈልገው ነው። በጣም ታዋቂ አርቲስት ነው በነገራችን ላይ፣ በጣም ታዋቂ፣ በጣም አንጋፋና ደግሞ ተወዳጅ አርቲስት ነው።
እጅግ በጣም።
እንኳን አንቺ አይደለሽም እኔ ራሱ በጣም ልዩ ቦታ ላይ ለዚህ ሰውና ይሄ ሰው ማን ነው?
በጣም። ለአመታት ነው ሳፈላልገው የነበረው።
እውነትሽን ነው?
በእውነት።
እስቲ
በቃ እና ግን ያው አልተሳካልኝም።
በእኔ ይሳካልሻል።
እግዚአብሔር ይመስገን። አመሰግናለሁ። ግን በቃ እኔ እሱን አግኝቼ በሞት ራሱ አይቆጨኝም።
እውነትሽን ነው?
የእውነት የእውነት እውነቴን ነው የምልሽ።
እስቲ ከሱ በፊት ምን ላይ ነበርሽ?
ከሱ በፊት ማለት በጣም ከድሃ ከተጎሳቆለ ቤተሰብ ነው የተወለድኩት። ግን በዛ ውስጥ ግን አሁን ያለፍኩባቸው መንገዶች አላውቃቸውም፣ ልጅም ስለሆንኩ ማለት ነው። ግን ያው ሳይጨንቅሽ ሳይቸግርሽ አልወጣሽም። የሆነ መከራ አለ፣ ስቃይ ነበረ። ግን መከራው ምንድን ነው አላውቅም። እኔም አይገባኝም። ተከራይቼ ወጣሁኝና ኑሮ እየከበደ ይመጣ ለእኔ ማለት ነው።
ከየት አምጥተሽ በምን ሂሳብ?
ቀን ስራ እሰራለሁ። በጣም ጎበዝ ነበርኩ ብታይ፣ የማልሰራው ስራ የለም። ልብስ አጥባለሁ፣ ቀን ስራ እሰራለሁ።
እሺ።
እና አንድ ቀን ቁጭ ብለን የተከራየንበት ቤት ቡና እየጠጣን የሆኑ ሴትዮ ይመጡና አረ የሆነ ዘመድ ያለ ልብስ የሚያጥብለት ሰው አጣ ይሉኛል። እና እማዬ እኔ ልጠብ እንዴ ስል አራችሁም አሉኝ። እችላለሁ እማዬ አልኳት። አንቺ ነው የምላት።
ከዛ የት ይወስዱኛል?
ይሄ ሰውዬ ጋር አልናገር ልናገር።
የተባለው ጋር።
አይ እንግዲህ ቸኩለሻል በጣም አሁን እሱ ጋር ለመምጣት።
አዎ በጣም በእናትሽ።
አዎ ደስ ይላል። በቃ ይፈንዳ።
ይፈንዳ አይደል?
እሺ አዎ።
እሱ ጋር ይወስዱኝና ለሁለቴና ለሶስቴ አላየሁትም። አጠብኩለት ማለት ነው። ቴሌቪዥን የለም አናውቅም። ማን ነው ምንድን ነው አላውቅም። እኔ ኩኝ ሁለቴ ሶስቴ ያጠብኩለት አላየሁትም እሱ። ከዛ እኔ አጥቤ ቁርሴን በልቼ ምሳ ቡና ጠጥቼ የምፈልገውን ነገር ቋጥራልኝ ባለቤቱ ማለት ነው ወደ ቤት እሄዳለሁ። ከዛ ይገባል አስነስቶ ይሄዳል መኪና። ከዛ ለአምስቴ ነው ለስድስቴ ካጠብኩለት በኋላ አንድ ቀን እያጠብኩኝ መጣ ባጠገብ ያለፈ ማለት ነው። ከዛ አስጠራኝ፣ kitchen service አለ። ሰርቪስ አስጠራኝና ለምንድን ነው በዚህ እድሜሽ ልብስ የምታጥቢው ምናምን አለኝ። ሲለኝ በቃ እንደዚህ እንደዚህ ችግረኛ ልጅ ነኝ ምናምን ምናምን አልኩት ማለት ነው። ከዛ ምንም አይነት ፋታ አልሰጠም። ገባ፣ ብር አመጣ። ምን ማድረግ ነው የምትፈልጊው ሲለኝ በቃ አረብ ሀገር መሄድ እፈልጋለሁ አልኩት። 3,000ዋን በእጄ ይዤ ከዛ process ጀመርን ማለት ነው። በ2,000 ብር ጨረስኩኝ። አረብ ሀገር ሄድኩኝ።
በዚሁ እንትን
በሱ ነው በቃ ሄድኩኝ።
እንደወጣሽ ልክ ሀገርሽ ወጥተሽ ሰው ሀገር ቋንቋ የለም፣ የምታውቂው ሰው የለም፣ ምንም የተመቻቸ ቤትን ብትገቢ መቼም የሆነች ነገር ትኖራለች። እና ምን ተሰማሽ ስትወርጂ ገና ከኢትዮጵያ ሄደሽ?
ከ plane ስወርድ ጓደኛዬ ናት የተቀበለችኝ። የወሰደችኝም ጓደኛዬ ናት። ቀድማኝ ሄደች ጓደኛ ነበረችኝ። ከዛ በኋላ ነው ኩዌት ብቻ ትንሽ መከራ ደረሰብኝ ለ20 ቀን።
የ20 ቀኑ ምንድን ነው የተፈጠረው?
ሰዎቹ ጥሩ አልነበሩም። መንፈስ አምላኪዎች ናቸው።
ምንድን ነው የሚያደርጉት?
በቃ እኔ ምንም አላውቅም። ጥቁር ሙሉ ጥቁር ነው የሚለብሱት።
Okay።
ሴትዮዋንም ምን ያላያትም ሰውየውንም አላየውም።
ማለት ለብሰው ፊታቸው አይታይም።
በቃ ምንም እኔ አላውቅም። ከመኪናው አወጡኝ አስገቡኝ ግቢ ውስጥ። ከዛ በኋላ ወዲያው እንዲህ ሽፍን ያለ ሰው ነው የተቀበለኝ። እኔ በመኪና ስንሄድ ደህና ሰው ነበር የተቀበለኝ።
እሺ።
ከዛ በኋላ ማን ጋር ልስራ ምን ጋር ልስራ አላውቀውም። እኔ ምንድናቸው ሰዎች ናቸው ምንድነው አላውቅም።
Okay።
እኔ ብቻ ይነግሩኛል። የሆነ ነገር ሲነግሩኝ እሰራለሁ፣ የሆነ ነገር ሲሉኝ እሰራለሁ። ከዛ ብዙን ጊዜ እንደውም እንደዚህ በጣም ከመፍራት የተነሳ ከሶፋ ኋላ ነበር የማሳልፈው እየፈራው ማለት ነው።
እነሱ ፈርተሽ?
በጣም። እና የሚወቀጥ ነገር አለ፣ የሚፈጭ ነገር አለ፣ የሚጮህ ነገር አለ።
Okay።
እና ቤቱ በጣም ትልቅ ነው ከምነግርሽ በላይ በጣም ትልቅ ነው። እዛ ውስጥ እሯሯጣለሁ እኔ ብቻዬን።
ትሰሪያለሽ?
አልሰራም። በቃ በጣም ያስፈራል።
ምን እንደምትሰሪ?
በጣም ነው የሚያስፈራው ቤቱ።
በነገራችን ላይ ይሄን ታሪክ በደንብ ታወሪልኛል። ሰብለ ወንጌል የምትባል ባለ ታሪክ ሰምተሻታል? እኔ ጋር
ሰምቻታለሁ።
ሰውየው በፈለገ ሰዓት መቀየር የሚችል ሰው ነው። በፈለገ ሰዓት እያናገርሽው የማታየው ሰው ነው።
ማለት
ማለት በቃ ስውር ይልብሻል።
ቤት ውስጥ እያወራሽ እንደ አሁን
አዎ። እያወራሹ ይጠፋብሻል። እያወራሹ አታዩ። ልጅቷም እሷም እንደዛ ናቸው። እና እዛ ውስጥ ሴጣን ቤት ውስጥ ነው የገባሁት። በቃ
በስመ አብ ወወልድ ወመንፈስ
መጀመሪያ አልገባኝም። የሆነ በቃ ስልክ ታወራና የሆነ ሀገር ሄደክ ኢትዮጵያ ውስጥ የሚሆን አፍሪካ ውስጥ ማለት ነው እንደዚህ አይነት ቅጠል ይዘና ምናምን ስትለው በሆነ ደቂቃ ውስጥ ይዞ ይመጣል ቅጠል።
በጣም ገራሚ ታሪክ። እንግዲህ አንዳንድ ሰው ለምን ቀረበ የሚላል፣ አንዳንድ ሰው ደግሞ በጣም ብዙ ሰው ደግሞ በጣም ወዶታል። Because እኛ እንግዲህ ያው ኦርቶዶክስም ብቲ፣ ፕሮቴስታንትም ብቲ፣ ካቶሊክም ብቲ፣ ሙስሊምም ብቲ ሁሉም መቼም ፈጣሪን ያምናል አይደለ? አንድ ፈጣሪ እንዳለ ያውቃል፣ ያምናል። ይሄ ሁሉ ሰው በጸሎት ነው እንግዲህ በእምነቱ ጸልዮ የሚወጣበት የራሱ መንገድ ይኖረዋል አይደል? እችም ልጅ የወጣችበት የጸሎት መንገድ ስላላት እሱንም promote ማድረግ እሱንም ሰው እንዲያውቀው ስለፈለግን ያቀረብናት እና እንዲህ አይነት ልምድ ያለው በጣም ስለሚያስፈልገን ነው። ለምን ስደተኞች በጣም ብዙ ናቸው፣ የት እንደሚገቡ አይታወቅም። አንዳንዶች ገብተው እዛው ሊቀሩ ይችላሉ፣ አንዳንዶች ተቀብለው ሊቀሩ ይችላሉ። አንዳንዶች ደግሞ በእምነታቸው ደግሞ ጸንተው defend አድርገው ሊመለሱ የሚችሉ ሰዎች ስላሉ ነው እንዲወራ የምፈልገው። ምንድን ነው exact በትክክል ንገሪኝ ተንተነሽ።
ያው በትክክል ይሄ ነው በቃ ያለው ነገር። ከኤርፖርት ስወርድ ሰው ነው የተቀበለኝ።
የምታውቂው ሰው አይደለም። ከዚህ ነው deal ያደረግሽው?
ኩዌት ነው በቃ። አይ በቃ ኩዌት ነው። ወረድን ከ plane ተቀበሉኝ። በቃ በእንትን ነው የሄድኩት፣ በኤጀንሲ ነው የሄድኩት።
እሺ።
ሰው ቤት ነው የምገባው። ከዛ አስገቡኝ። አስገብቶኝ እሱ መኪናውን አዙሮ ተመለሰ። እኔ ገባው ወደ ቤት። በጣም ትልቅ ቤት ነው ቤቱ፣ በጣም ያምራል። ከዛ በር ሳንኳኳ ግን የተቀበለችኝ እንዲህ ሙሉ የለበሰች ናት።
እሺ።
ምንም አትታይም፣ በጣም ወፍራም ናት። ከዛ ግቢ ያለችኝ ገባው። አሁንም ስገባ ሶስት ሆኖ እንዲህ ተቀምጠዋል። አይታዩም፣ ፊታቸው አይታዩም።
እሺ። ሴቶች?
እኔ ወንድ ይሁኑ ሴት አላውቅም።
እሺ።
ከዛ የሚበላ ነገር ገላሽን ታጠቢ ያሉኝ፣ ገላዬን ታጠብኩ። የሚበላ ነገር ብይ ያሉኝ፣ የሚበላ ነገር በላው። ከዛ በኋላ ምን እንደተፈጠረ አላውቅም። ስራ አልሰራም ነበር፣ አለቅስ ነበር፣ ይጨንቀኝ ነበር በጣም ከምነግርሽ በላይ ማለት ነው። ከዛ የሚሰሙኝ ነገሮች ግን አሉ። ይፈጫል፣ ይወቀጣል፣ ይጮሃል።
ይጮሃል።
በጣም ይጮሃል። በጣም።
ማን ነው የሚጮኸው?
እኔ አላውቅም።
ሰዎች ተቀምጠዋል።
እነ ሰዎቹ ተቀምጠዋል። ቤት ውስጥ ግን አደገኛ ጩኸት አለ። ከዛ 20 ቀን በጣም ታገልኩኝ፣ አልቻልኩም።
ስራ አልሰራም ብላይ ስትሆኝ እነሱ ዝም ይሉሻል?
ምንም አያሰሩኝም። በቃ ስራው እኮ ማን እንደሚሰራው እኔ አላውቅም። ምግብ ይቀርባል፣ ቤት ይጸዳል።
ማን ነው የሚያጸዳው?
እኔ አላውቅም። በቃ ልሰራ ነው።
አንቺ ለምን ገባሽ?
አንቺ አትሰሪም?
እኔ አልሰራም። በቃ የሆነ ነገር ብቻ ይጫነኛል፣ ይጫንሻል። ከዛ ነይ ይለኛል። ወንድም ሴት አላውቅም፣ ብቻ ተሸፍኖ የሆነ ነገር ያሳየኛል። በቃ አልሰራውም፣ አልጠርገውም፣ አላጸዳውም፣ አላጥበውም።
እና ማን ነው ሰርቶ የሚያቀርበው?
እኔ አላውቅም፣ ግን ጠረጴዛ ላይ ምግብ እናያለን። በእውነት።
ከምርሽ ነው?
በእውነት ሰው አለ፣ ሰው አለ አለች እኮ ሴትዮ አለች፣ ወፍራም ሴት አለች ብዬሻለሁ።
ትሰራለች እሷ ገብታ?
እሷ ትሰራለች። አዎ kitchen ትገባለች፣ kitchen ትገባለች። እኔ ግን አልገባም። ምግብ ይቀርባል።
አልገባም ስትይ እንዴት ነው እነሱ የፈቀዱልሽ? አልሰራም ስትይ?
እኔም እኮ አላውቅም። ለእኔም ግራ ነው የሚገባኝ እሱ ነገር አሁንም ማለት ነው። ብዙ ጊዜ አወራዋለሁ እኔ ለሰዎች ማለት ነው። አይገባኝም። እኔ 20 ቀን ሆነኝ። በ21ኛ ቀኔ ግን በሶዬን ይዤ ድርቆሼን ይዤ ሽንት ቤት ገባሁ፣ ቆለፍኩባቸው።
በሶ ከየት አመጣሽ? ይዘሽ ሄደሽ ነበር? ምግብ የእናንተን አልበላም ብለሽ ነው?
ያ አንዳንዴ ሳይመችሽ ሲቀር የራስሽን አለምትጠቀሚው በሶ፣ ድርቆሽ፣ በርበሬ፣ ሽሮ ይዘን እንሄድ ነበር ድሮ። አሁን የቀረው እንጂ። ከዛ እሱን ይዤ ሽንት ቤት ገባሁ። ለ5 ቀን ሽንት ቤት ነበርኩኝ ቆልፌ ሳልወጣ።
ሳትወጪ? ምን አሉሽ እነሱ?
በቃ ምንም ይመጣሉ፣ ያንኳኳሉ፣ እኔም እጮኻለሁ። እንደዚህ ሽንት ቤት እንትን አለች፣ እንደዚህ ቀዳዳ አላት፣ መስኮት አለ።
መስኮት
ከዛ በኋላ አንዳንዴ ግን እየለየው እየለየው በዛ ጋር እጮኻለሁ።
ሰው እንዲመጣ ነው?
ሰው እንዲመጣ፣ ፎቅ ነው፣ ሰው እንዲመጣልኝ እጮኻለሁ። ከዛ አንድ ቀን እንዳጋጣሚ ሽንት ቤት ላይ ወጣው፣ የሻወሩ እንትን አለ፣ ተንጠልጥዬ ስጮህ ኢትዮጵያዊን አሰማች።
የት ሆና?
እታች ሆና።
እዛ ቤት ውስጥ አለች ኢትዮጵያዊ?
እታች ወደ መንገድ እያለፈች፣ አስፋልት ነው፣ ወደ ገበያ እየሄደች ነው። ምንድነው ስትለኝ ድረሱልኝ፣ በቃ ሊገሉኝ ነው፣ ሊገሉኝ ነው፣ ድረሱልኝ አልኳት ማለት ነው።
እሺ።
ከዛ በደቂቃ ልዩነት ተደዋውላ ይሆን ምን አላውቅም፣ ፖሊስ መጣ።
እነሱ ምን አሉ?
ምንም አላሉ። ምንም በቃ መውጣት አለባት ይከራከርልን ነበር ያኔ እንትን ኤጀንሲያችንም አለ፣ በጣም ለኢትዮጵያ እንትን ነበረው፣ በጣም ይከራከርልን ነበር። አረበኛ ደግሞ ችል ነበረ። ከዛ ነገርኳቸው ያለውን ነገር። ሲፈለጉ ከማን ቢወጣ ጥሩ ነው። አንድ ቆንጅዬ ሰው ወጣ ከውስጥ፣ የሆነ ልብስ ለብሶ ማለት ነው።
ክፍት ክፍት የሆነ?
አዎ የተከፈተ ሰው ወጣ። ምን ሆና ነው እኛ ምንድን ነው እየሰራች ነው ምናምን ሲል አይ አይደለም የሽንት ቤት አስገቧቸው የነበረውን ነገር የሽንት ቤት ውሃ እየጠጣው በሱ እየበጠበጥኩ እየጠጣው ነው እዚህ የከረምኩት አልኳቸው። አስወጡኝ፣ ጂንስ ወሰዱኝ። ከዛ ሌላ ቤት አስገቡኝ።
ቢጠጭ ይሉሻል አቅርበው?
20 ቀኑን 20 ቀኑን አለ ምግብ እንደፈለግሽ የምግብ ዘር ማለት ነው።
አዎ
ምግብ ምንም ምንም ቴምሩ፣ ሩዙ፣ ዶሮ ምንም ምግብ ምንም ችግር የለም። ምንም ጩኸቱ ሁከቱ እና መክበዱ በጣም ይከብዳል ቤቱ።
እሷ ምንም አትልሽም ሴትዮዋ? ምንም አግዥኝም አትልሽም?
ምንም አትለኝም። አረበኛ ትችያለሽ ወይ ሲሉኝ አዎ ብያለሁኝ። እኔ አረበኛ እንደምችል አረበኛ የሚችል ሰው ተብሎ ነው የተመረጥኩት ኤጀንሲ ቢሮ ስለሰራው ማለት ነው። እዛ መጠቀሚያ ነበር ሊያደርጉኝ የፈለጉት። ከዛ በኋላ ግን አልቻልኩም በቃ።
እና በጸሎት ትጸልይ ነበር?
በጣም እጸልያለሁ በጣም እና በጣም እፈራለሁ፣ አለቅሳለሁ እና በቃ ግደሉኝ ይል ነበር። በቃ ብገሉኝ ይላት ነበር ሴትዮዋን ፊት ለፊት ሄጄ ግደይኝ ስላት እንዲህ ትገፈትረኝ ነበር።
ታግሳሽ?
አዎ እንዲህ ትገፈትረኛለች። ምንም አትለኝም። ትለምጂዋለሽ ትለኛለች። ቆይ ቀስ በይ ቆይ ትለምጂዋለሽ፣ ስራውንም ትለምጃለሽ፣ ያለውንም ነገር ትለምጂዋለሽ፣ ቀስ እያለ ይለመዳል ምናምን ትለኝ ነበር።
ማናችሁ ብለሽ አልጠየቅሻትም? ማናችሁ ምንድን ናችሁ ምንድን ነው የሚጮህ አላልሻትም?
በቃ ኩዌት እንደዚህ ነን ኢራኒዎች ነን ነው የምትለኝ። ኢራኒ እንደዚህ ነው አይገለጽም ትለኛለች። ኢራኒ ነን፣ ኢራኒዎች እንደዚህ ነን፣ ፊታችንን አንገልጽም።
የሚጮኸው ነገር ምንድን ነው አላልሻትም? የሚቀጠቀጠው ነገር ምንድን ነው?
በቃ ጆሮሽ ነው ጆሮሽ።
ችግሩ አንቺ ጋር ነው እንጂ ቤቱ አይደለም።
ምንም የለም፣ ሰላም ነው።
ቤቱን ማን ያጸደዋል?
እኔ አላውቅም ገኒ፣ ለእኔም ታሪክ ነው የእውነት ጠዋት ስወጣ ቤቱ ይጸዳል።
በኢየሱስ ሲያስፈራ።
አልተኛም አልኩሽ፣ በቃ መተኛት የሚባል ነገር የለም። እንደውም 20 ቀን እነሱ ጋር ካሳለፍኩት ሽንት ቤት የተኛዋት መኝታ ነበር ቻለ።
እውነትሽን ነው?
6 ቀን የእውነት በሱ እጠጣለሁ እንደዚህ ጨብጬ ከሽንት ቤቷ ታደርጊያለሽ፣ ሃይላንድ አለች እሷ ጋር በጠብጣለሁ፣ ባዶን እጠጣለሁ፣ ከዛ ተኛለሁ።
እንቅልፍ ይወስድሽ ነበር? በስመ አብ
ድግፍ ብለን በቃ ተኛለሁ ማለት ነው። ከዛ ወጥቼ ኤጀንሲ ሄድኩኝ።
ነገርሻቸው?
ኤጀንሲ ያለውን ነገር ነገርኳቸው። ምናልባት ተሳስተሽ እንዲያው ምናምን ሲሉኝ አልተሳሳትኩም አልኩኝ። በዛው እንትን ሌላ ሰው ወሰደች ማለት ነው።
ከዛው ቤት?
ከዛው ቤት።
ሰምተሻል ታሪክ ሌላ?
አይደለም ወሰደች፣ ካጠገቤ ወሰደቻት ማለት ነው። መታ እዛ ቤት ነው እንደዚህ እንደዚህ ተብሎ ይነገርሽ የለ መጥቶ ይመርጣሉ እኮ። ሲመርጡ እንደዚህ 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 አይነት ቤት ከሆነ አልኳት ለኢትዮጵያውያን እንዲህ እንዲህ አይነት ችግር አለ ስላት ኤጀንሲው ምን አለ፣ ምናልባት መስሎሽ ሊሆን ይችላል አለኝ። ከዛ ገብታ ልጅቷን በሶስተኛው ቀን ተከታተሏት አልኳቸው እኔ ማለት ነው። በሶስተኛው ቀን ይሄ ችግር አለ ብላ መጣች ሴት ልጅቷ ኤጀንሲ ተመልሳ መጣች።
ተመልሳ መጣች።
ይሄ ችግር እንዳለ አውቃ ማለት ነው።
እሺ
ይኸውና ንገሪያቸው አልኳት፣ ኤጀንሲውን አስፈርሚው፣ ምክንያቱም ችግር ካለ እንደኔ እንዳትጉላይ መጥቶ እንዲወስድሽ ይከታተልሽ፣ ይሄ ችግር ካለ ቶሎ እንድትወጪ ተናገሪ አልኳት። ኤጀንሲው በሶስት ሶስት ቀን እየሄደ እንደሚያትፈረምላትና ላካት።
እሺ
በሶስተኛው ቀን ግን የኔ እድል ነበር የገጠማት። እሷ መጣች። ያው እንደዚህ መንፈሱ
በስመ አብ ወወልድ።
እሷ መጣች በሶስተኛው ቀን። እኔም አልገባውም ነበር ስራ። በ15ኛ ቀን ያስገቡኝ ስራ ተፈልጎልኝ ቆንጆ ቤት ምናምን ብለው 15 ቀን ኤጀንሲ ነበር ያስቀመጡ።
ወይኔ እንዴት ይከብዳል! እናት እና አረብ ሀገር የሚሄዱ እህቶቻችን በጣም ከባድ ነው ማለት ነው። ብዙዎች አላወቅሽ ስደት በራሱ ከባድ አይደለ?
ካላወቅሽ፣ አዎ በጣም።
እስኪ ስለ ስደት ነገር ንገሪኝ እስቲ። አሁን
መጀመሪያ እኔ ምንም አልከበደኝም። ገንዬ እናቴ ቤት ነበር የገባሁት። የእውነት ምንም ምንም ቤይሩት ጥሩ ሀገር ነበረች። ጥሩ ቤት ነው የገጠመኝ።
ጥሩ ቤት ነው ያገኘሽው?
በጣም።
እውነትሽን ነው?
በእውነት ለ3 ዓመት በጥሩ ሰራሁኝ። ለእናቴም ማድረግ ያለብኝ አደረግኩ፣ ለራሴም አደረግኩኝ። ከዛ በኋላ ቤሩትና ሶሪያ እንትን ኢራን ጦርነት ተፈጠረ። ከዛ ወደ ሶሪያ ገባን። ከሶሪያ ደግሞ ተመልሼ መጣሁኝ።
ወደ አዲስ አበባ።
ወደ አዲስ አበባ መጣሁ።
እዛስ አረብ ሀገር ሆነሽ የሄድሽባቸው step ኦች፣ አሁን ሰው ቤት ገብተሽ የመጀመሪያ አረብ ሀገር ስትሄጂ የሚገጥምሽ ነገር ይኖራል። መጥፎ መጥፎ ብቻ እኮ አይደለም by the way፣ ጥሩም ቢሆን እነኚህ ሰዎች እንዲያረጉ ነበር፣ እንዲያረጉ ነበር፣ እንዲያረጉ ነበር የሚለውን በራሱ ታሪክ ነው።
ሴትዮዋ በጣም መልካም ሴት ነበረች። በጣም ከምነግርሽ በላይ እዚህ ሀገር በቃ የተከፋውባትን ነገሮች እዛ ጋር ከከሱልኛል እግዚአብሔር። ማማ በጣም ከምነግርሽ በላይ በጣም ጥሩ ሰው ነበረች። በጣም እናቴ ነበረች። ስወጣ የምትጠነቀቅልኝ፣ ስገባ የምትጠነቀቅልኝ፣ ስራ ብዙ ጫና የለብኝም ነበረ። ቤት ውስጥ ትንሽ ስራ ሰራለሁ። ብሰራም ባልሰራም ሰውየው ትንሽ ኃይለኛ ነበር፣ ከእሱ ጋር አጋጫለሁ። ስራዬን ግን ማማ ትሸፍንልኛለች።
እሺ፣ እናት ሚስትየው።
ሚስትየው በጣም እናት ናት። በቃ እኔ የምሰራውን ስራ እቃ አጥባ፣ ሽንት ቤት አጥባ፣ ወልውላ፣ እኔ ስወጣ ኢትዮጵያኖች ብዙ ኢትዮጵያኖች አሉ። ጅሩ በሚባል አካባቢ ነው ያለ ነው። ብዙ ኢትዮጵያኖች አሉና እሄዳለሁ። እኔ ሰውየው ሲወጣ ተከትዬ እወጣለሁ። እኔ የኔን ስራ ሰርታ ትቆየኛለች እንዳልጣላ ከባባ ጋር ማለት ነው። እሱ ሲገባ ደግሞ ተከትዬው በጓሮ እገባለሁ። ምናልባት እንኳን ቀድሞኝ ከገባ ልኪያት ሱፐር ማርኬት ልኪያት እንዲያድርጊያት እዛ ቃል ታደርስ ሄዳ ምናምን ብላ እንደ እናት ነበር በጣም።
ትሸፍንልሻለች። በጣም የሚገርም ነው።
በጣም። ከዛ እንትን ማምረቻ አላቸው፣ ለብኔ ይባላል፣ እርጎ ምናምን፣ እሱ ማምረቻ ሄዳለሁ። እሱን አመርታለሁ። ማታ ደግሞ እመጣለሁ። እንደ ኮንትራት ቤት አይደለም ያሰራች፣ በቃ ይሄ ነጻ ሰው አለ አይደለ? እንደዛ ነው ስሰራ የኖርኩት።
የነበርሽበት ቤት ግን ደሞዝሽስ ተቀበልሽ?
የ20 ቀን አልተሰጠኝም።
ከለከሉሽ?
ከለከሉ።
እውነት?
አልሞላውማ በእውነት።
የሚጠይቅልሽ ሰው አልነበረም?
ምንም የለም። በቃ ፈልጌ ነው የወጣሁት። ፈልጋ ነው የወጣችሁ አይደለም የምትባይው? ፈልጌ ስለወጣሁ ያው ምንም ደረሰብሽ ምንም አንቺና እግዚአብሔር ናችሁ የምታውቁት የሆነብሽን ነገር። ስለዚህ እዛ ጋ ያለው ኤጀንሲም እነሱም ፈልጋ ነው ጠግባ ነው የወጣችሁ አሉ። በቃ ተበላ።
ተበላሽ በዛው።
ከዛ ደግሞ ወደ ሀገር የመጣው።
ወደ ኢትዮጵያ እንመለስና ከባለቤትሽ ጋር መቼና እንዴት ተገናኘሽ? እስቲ ስለ ትዳር ህይወትሽ አውሪኝ።
ከባለቤቴ ጋር ታክሲ ውስጥ ነው የተገናኘ ነው። ከቤሩት መጥቼ ፒያሳ የሆነ ቀጠሮ ነበረኝ። ከፒያሳ ስመለስ 3 ሰዓት ከምሽቱ 3 ሰዓት ሆኗል። ታክሲ በጣም ተጨናንቋል። ከዛ ጠጋ በልልኝ ጠጋ በልልኝ በመባባል ተዋወቅን።
ገፋሽ ገፋሹ?
እኔ ገፋሁት።
እሺ፣ ፈልገሽ ነው?
አልፈለኩኝም።
እና ጥጋበኛ ምን አባ ጠጋ አይልም እንዴ ብለሽ?
እዚህ ተቀምጦ ነበር። ገፍቼው ከኋላ ወንበር ሄድኩኝ። ገፋሽኝ አለኝ። አልገፋሁም አልኩት። ገፍተሽኛል በመባባል እንትን አለን። አልገፋሁም። ከዛ በዛ አብረን ቄራ
ዞር ብሎ ሲያይሽ አይንሽ አረፈ? ይረሳል እንዴ?
አይረሳም። ከዛ ወረድን አብረን። ልሸኝሽ አለኝ። ሸኘኝ፣ ሰፈር አደረሰኝ። ቤት አድርሶኝ እሱ ተመለሰ ወደኋላ ወደ ቄራ። እኛ አዲስ ትምህርት ቤት ጋር ነን። አብዮት ቅርጽን ካወቅሽው ቄራ እዛ ነኝ ቤታችን። እዛ ጋር አደረሰኝ። እሱ ተመልሶ ወደ ሰፈሩ ሄደ። ከዛ መደዋወል ጀመርን፣ መገናኘት ጀመርን። የኔ ትንሽ እህት አለችኝ። በእሱ አማካኝነት መግባባት ጀመርን ከእሱ ጋር በጣም ማለት ነው። አብረን እየሄድን መዝናናት ጀመርን፣ መጠጣት ጀመርን።
ሚስጥር መደበቅ ጀመረች።
ሚስጥር መደበቅ ጀመረች፣ አዎ ትንሿ ማለት ነው። ከዛ ጥዬው እኔ ወደ ኩዌት ሄድኩኝ። አሁን ተመልሼ አዎ አንጠልጥዬ ሄድኩኝ።
ጀምራችሁ አንጠልጥለሽ?
ከሄድኩኝ በኋላ በጣም ይደውልልኝ ነበር። በጣም እንደውም ግንባር ቀደም 20 ቀን ሽንት ቤት ከመግባት በፊት ለእሱ ነበር የነገርኩት የነበረውን ነገር በሙሉ የነገርኩት እኔ ነኝና መምጣት ከተቻለ እባክሽ ነይ ይለኝ ነበር።
የነበረውን ነገር።
ኮንትራት ሳልጨርስ ግን መምጣት እንደማልችል ነገርኩት። ከዛ በጣም መደዋወል ጀመርን፣ መደዋወል ጀመርን። ያው እኔም ስራዬን መስራት ጀመርኩኝ። እየሰራው እየሰራው መጣሁኝ። ወደ ሰርቼ አመት ከ9 ወር ኩዌት ሰርቼ መጣሁኝ ወደ አዲስ አበባ። የአንድ ወር ትኬት ቆረጠችልኝ ማማ፣ ጥሩ ሰው ነበረች። ሁለተኛ የገባሁባት የአንድ ወር ትኬት ቆረጠችልኝ። መጣሁ። በቃ እንጋባ ምናምን አለኝ። ቀለበት አድርጌ በቃ ልሂድ አልኩኝ። እናቴም በቃ ወግ ማረግ ወግ ማረግ ወግ ማረግ የከሌ ሰርግ የከሌ ልጅ የከሌ ልጅ እኔ ብቻ ልጅ ምናምን ስትለኝ ሶስተኛ ልጅ ነኝ ለቤት፣ ደስ ይልሻል አልኳት። እሺ እናድርገው አልኳት። ቀለበት አደረግን። ሊሄድ ማለት ቀለበት አድርጌ ልበር ስል እንግዳም አልተሸኘም ገና አስቀጠርኩኝና ቆየሁኝ። 20 ቀን።
የሰርጉ?
የሰርጉ ማለት ነው።
ትኬቴን አራዘምኩና ተቀመጥኩኝ። በ20 ቀን ልሄድ ስል ነፍሰ ጡር ነሽ አሉኝ።
ውይ እሺ፣ በ20 ቀን ተመልሰሽ?
አዎ ልሄድ ነበር። በወሬ በ2 ወር ልሄድ ነው። 2 ወር ሆነኝ። አሁን አንድ ወር መጣሁኝ። ሰርግ ተደገሰ፣ እንግዳ ምናምን ሸኘን። ከዛ በኋላ 20 ቀን ደግሞ አስጨመርኩኝ እንትኔ ላይ ማለት ነው፣ ትኬቴ ላይ። ከዛ ልሄድ ስል በ2 ወር ሞላኝ አሁን ማለት ነው። አንድ ወር ከ10 ቀን አለኝ፣ 20 ቀን አስጨመርኩ፣ 2 ወር ሆነኝ አይደል? ልሄድ ስል ሽንት ይሰጣል አይደል? ሽንት ሰጥ ነፍሰ ጡር ነሽ አሉኝ። ከዛ በቃ አልተመለስኩኝ።
ተመለሽ?
በቃ አዲስ አበባ ቀረ።
ትኬቱ ቀረ።
ትኬቱ ቀረ።
ቀጠለ?
አረብ ሀገርም ሄድኩ ቀረ፣ ሁሉም ቀረ።
ባልሽ ጋር ተጠቃለልሽ?
ባሌ ጋር ተጠቃለልኩ።
እሺ፣ ከዛ ትዳር እንዴት ነው?
ትዳር እግዚአብሔር ይመስገን ቆንጆ ነው። በጣም ግን ቆንጆ ኑሮ እኖራለሁ። እግዚአብሔር ይመስገን።
እየኖር ጥሩ እንትን ላይ ነሽ ያለሽው።
እግዚአብሔር ከስሙን ያስነስቶ እዚህ ጋር 50 ጥሩ ነን አሁን እግዚአብሔር ይመስገን።
አሜን።
ማንም ሊሰጥሽ የማይችለው ልጆች አሉኝ።
እውነት።
ማንም አይሰጠኝም። ስራም ቆንጆ ስራ እየሰራ ነው እግዚአብሔር ይመስገን።
ምን ቢዝነስ ነው?
ቢዝነስ ነው። ግሮሰሪ ያለችን።
አሃ፣ በጋራ የምትሰሩት?
አዎ።
አሪፍ።
አብረን ነው የምንሰራው።
በጣም አሪፍ።
ቆንጆ ነው በጣም።
ደስ ይላል። አዎ።
እሱንም መጥቶ እንዲያይልኝ እንዲመርቅልኝ።
በነገራችን ላይ ድምፃዊ አረጋኸኝ ወራሽ ነው። ልባችሁን አንጠለጠልኩት እንጂ በጣም ተወዳጅ፣ በጣም ደግ፣ መልካም ልብ ያለው።
በጣም ትሁት፣ ሚስትዬ በጣም መልካም ሴት ናት። ጦር ኃይሎች አካባቢ ነበር ቤታቸው።
እሺ፣ አረጋኸኝና መርቀ መነሻ ለመተመረቅ የት አካባቢ ነው?
ግዴታ ነው። መነሻ ነው። ሀይሌ ጋርመንት ሰፈራ።
ሀይሌ ጋርመንት እዛ ናቸው ያሉት?
አዎ።
Okay፣ እየሰራችሁ ነው? በደንብ?
እየሰራ ነው፣ እየሰራ ነው።
ሶስት ልጅ ወለድሽ?
ሁለት ናቸው።
ሁለት ናይ ሶስት?
ሁለት ሴት ናቸው።
ኧረ ተይ፣ ሴቶች እናት።
ሴቶች እናት ነኝ። ሁለት ሴት ልጆች አሉኝ።
በጣም ደስ ይላል። እንዴት ነው manage የምታደርጊያቸው እነ ዲቦራ?
እነ ዲቦራን ራሳቸው ጎበዞች ናቸው።
እውነት?
በእውነት ግን ጥሩ ልጆች ናቸው። እግዚአብሔር የባረካቸው ናቸው።
አስተዳደግ የምልሽ እነሱ በራሳቸው አይደለም።
በምህረቱ አስቦ ነው እግዚአብሔር የሰጠኝ። ምንም በቃ ምንም አይፈልጉም። ከትምህርት ቤት ይሄዳሉ፣ ይመጣሉ። ከሰሩ ይሰራሉ፣ ካልተሰራላቸው ሰርተው ይበላሉ። እኔም አልሰራው ምግብ ይሰራሉ እነሱ።
አይ አቀራረብ የምልሽ አሁን fire age የሚባል እድሜ ላይ ያሉት አሁን 14፣ 13 እኮ እዚህ ጋር በምን አይነት approach ነው እያሳደግሻቸው ያለሁት?
ትልቋ ትልቋ።
አሁን እናት እኮ ማብላት ማጠጣት ምናምን comfort የሆነ ነገር ማስተካከል አይደለም እናትነት ማለት። ሁሌ እላለሁ ሁሉን ነገር አሟልተን አሳደግን እንላለን ብዬ ሁሌ እከራከራለሁ። እና ምንድን ነው የምታደርጊላት እንደ እናት? ስራውን መስራትና ቤት ማድረግ አሪፍ ቦታ ማስተማር ብቻ አይደለም point ኡ ነው። እንዴት ነው?
ያንቺን አላላል አይደል? ያንቺ ቻናል እኮ አለና እናት እዛ ጋር ያንቺን ቻናል ነው የምታየው። በጣም ትወዷለች ዲቦራ።
በእውነት?
በእውነት።
የገኒ ቤት reality show።
ባው ማንን ነው መሆን የምትፈልጊው? ገኒን ትልሻለች።
እውነትሽን ነው?
በእውነት። እኔ ምንም አላስፈልጋቸውም ለእነሱ። ልጅሽን ታያታለች፣ በጣም ትወዳታለች፣ አንቺን ታያለች፣ ያንቺን ቻናል እና እናት ይሄ ነው ትለኛለች። ብዙን ጊዜ አብሬያቸው አልቀመጥም። እኔ ያው ስራ ነው እና ምን እያያችሁ ነው?
ሩጫ።
ገኒ ገኒ ጋር ነን ትላለች እና እናትነትሽን እነሱ ቀርቶ እኔም እወደዋለሁ በጣም።
ገኒ ጋር ነን። Thank you በጣም።
በጣም ብዙ ነገር እየተማርኩበት ነው ያለው ገኒ በጣም ብዙ ይሄ ነው የማይባል ነገር የልጅ አስተዳደግ በህይወትሽ በኑሮሽ።
የልጅ አስተዳደግ።
አሁን መኪና ውስጥ ራሱ እያወራን የመጣ ነው ከሆነ ሰው ጋር እና መኖር ቢቻል ወይም መሆን ቢቻል እንደ ገነት ብሆን እላለሁ እኔ።
በእውነት okay።
የሁሌ ሁሌ ነው የምለው ሁሌ።
አመሰግናለሁ።
በቃ መሆን ቢቻል እና እንደ ገኒ ብሆን እኔ ደስ ይለኛል።
ይቻላል።
ከጋርመንት እዚህ ድረስ ስላንቺ ነው እያወራ የመጣሁት።
በእውነት?
ያለ ልጁ በእውነት።
በጣም ነው የሚገርመው።
እና
ልጆች ሁልጊዜ upgrade መደረግ ይኖርባቸዋል። ውሏቸውን፣ የስሜት ለውጣቸውን፣ የፍላጎት ለውጣቸውን፣ hormonal ለውጥም አለ፣ physical ለውጥም አለ። Interest ም በጣም ብዙ ይለያያል። አሁን አንዳንዴ ስትመጪ አንቺ ልጆች ዝም ብለው ስለተቀመጡ ብቻ ምንም አይፈልጉም፣ በቃ perfect ናቸው ብለን ማለት አንችልም። ብዙ ወላጆች ይሳሳታሉ በዚህ ጋር ስለማስብ ነው።
እውነት ነው።
እና መከታተል በጣም መልካም ነው። እኛ እንደ አንድ input ቁጠሪ ነው። ይሄ halfway እንኳን መሄድ አልችልም እኔ ቢያንስ 25% ና ልጨምርልሽ እችላለሁ።
75 ሄደሻል እኛ ቤት።
ከሄድኩ አሪፍ ነው በጣም።
በእውነት በእውነት።
ብዙ ጊዜ ልጆች ከሄዱ በኋላ ነው ወላጅ የሚነቃው። እቺ በጣም መያዝ ያለብሽ እድሜ ነች ነው ለማለት ለመጠቆም ነው። በጣም መያዝ ያለብሽ ይሄ ትግል አይደለም እኮ መንገር፣ ማወቅ፣ ማቀፍ ማድረግ በጣም ሚስጥር አለው ታውቂያለሽ።
እውነት ነው።
እቅፍ ማድረግ በራሱ ልጅን የራሱ የሆነ ሚስጥር አለው። በቃ አለኝ ልጆች እኮ ብዙ ጊዜ እወድሃለሁ ያልተባለ ልጅ አንድ ቀን እወድሻለሁ ከተባለች በቃ ያኛው ነው ትክክለኛ ዓለም የሚመስላቸው ብዙ ልጆች። እና ብዙ ወላጆች እንደዛ እንዳይሸወዱ በዚህ አጋጣሚ መጠቆም እፈልጋለሁ። እና አደገኛ እድሜ ነው። ጠብቂያቸው።
በጣም በጣም
ጠብቂያቸው። ነገርን ነገር ያነሰዋል።
እውነት ነው እህቴ፣ በጣም በጣም በጣም። እና ለእኛ ቤት እኔ እንጃ 90 ነሽ መሰለኝ በእውነት።
ጨመርሽልኝ።
አይ ዲቦራ እድሉ ተሰጥቶ ብትመጣ ደስ ይለኝ ነበር።
ያድርግልኝ።
ዲቦራ እንዴት እንደምትወድሽ በእውነት።
እውነትሽን ነው። በጣም ደስ ይላል።
ጥናት አጥኖ ምናምን ስላት እማዬ ከገኒ የሚገኘውን ነገር እኮ አንቺ አታውቂም ብዙ ነገር በቃ ልጆች አስተዳደግ እንደውም እኔ አንዳንዴ ዝም ብዬ ድክም ሲለኝ ቡና አፍሉ ስል እሱን ነው የምትከፍትልኝ ቀድሞ ይህ።
አመሰግናለሁ። እውነትሽን ነው።
በእውነት እግዚአብሔር ምስክሬ ነው።
በጣም ነው የምትወድሽ። ዛሬ ራሱ ሄዳለሁ ስላት እማዬ መግባት ከተቻለ ልሄድ እንዴ ነው ስትለኝ አይቻልም።
በጣም ችግር አለ
በእውነት እና በትምህርታቸውም ጎበዞች ናቸው።
አመሰግናለሁ ስለምትከታተሉ እጅግ ባላችሁበት ይድረሳችሁ።
በጣም ጎበዞች ናቸው። ትምህርትም ገንዬ እና ይሄ ነው ያለው ነገር። እህቴ ወንድሜን አገናኘኝ።
ድምፃዊ እንግዲህ ያው አርቲስት አረጋኸኝ ወራሽ እንግዲህ በጣም ለእኔ በጣም ወዳጄ ነው እና በጣም እየፈለገች ነው እንግዲህ ህይወቴን የለወጠው የኔ turning point ዋናው ህይወቴን መስመር እንዲህ ያደረገልኝ መልካም ሰው ነው ትላለች። መልካምነት እኛም ብዙዎቻችን እናውቀዋለን፣ እንሰማዋለን እናውቀዋለን እና እንደው በምችለው መጠን እንድታገኛት ነው መጠቆም ፈልገው።
በጣም።
እንግዲህ ደውዬልህ ፈቃድህ ከሆነ ስልክን እሰጣታለሁ። እሱ ፈቃዱ ከሆነ ነው የምሰጠው እና እሱን ጠይቄ አደርገዋለሁ። ከፈለግሽ ፊት ለፊት ንገሪው።
ላገኝ እፈልጋለሁ። በጣም ላገኝ እፈልጋለሁ። በጣም በጣም ከምነግርህ በላይ ለአመታት ነው የፈለግኩና ምንም ቃል የለኝም።
እኮ ምን ትያለሽ ቢመጣ?
እኔ እንጃ ስመጣ ልንገረው፣ በእውነት ስመጣ ልበለው።
እሺ በቃ ሲመጣ ስትገናኙ
እና ለአመታት ነው የፈለግኩህ ላግኝህ።
ስልክሽን ታስቀምጪለታለሽ ምናልባት መደወል ካለበት እንዲደውልልሽ።
0911 78 35 36።
ተመልካቾቻችን የነበርነው እንግዲህ አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነበር የምንገኘው። ይህም ፕሮግራማችን በክብር ስፖንሰር ያደረገን ካስማ ፈርኒቸር ነው። ካስማ ፈርኒቸር ደግሞ የተለያዩ ቅርጽና ዲዛይን ያላቸው የተለያየ የቀለም አይነት በምርጫ አቅርቦላችኋል። እናንተ እንግዲህ የወደዳችሁትን የፈለጋችሁትን ደግሞ ጉርድ ሾላ ሴንቸሪ ሞል ሶስተኛ ፎቅ ታገኛላችሁ። የሄዳችሁ ጎብኙት። እንዲሁም Built in ኢትዮጵያ የተሰኘ አዲስ ዩቲዩብ ቻናል ተከፍቷል። ይሄ ዩቲዩብ ቻናል በ construction ና ዲዛይን ላይ አተኩሮ እየሰራ ያለ ነው እና description ና comment ላይ link ኡን አስቀምጬላችኋለሁ። እየገባችሁ በ link ኡ መሰረት እየገባችሁ subscribe እያደረጋችሁ ቤተሰቡ ነው። የዛሬ ፕሮግራም ይሄን ይመስል ነበር። አርቲስት አረጋኸኝ ወራሽ ህይወቴን ለውጠሃል፣ ናልኝ እፈልግሃለሁ ተብለሃል። እንግዲህ ይኸኛው መልዕክት አስተላልፈናል። የዛሬ ፕሮግራም ይሄን ይመስል ነበር። ሰላም ለእናንተ ይሁን።